አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ዛሬ ለሴት እህቶቻችን ትልቅ ነቢያዊ ብስራት። ነቢያችን ሰለላሁ ዐለይሂ ወሰለም ሴቶችን እንዲህ ብለዋቸዋል። አራት ነገሮችን ከሰራችሁ በፈለጋችሁት የጀነት በር መርጣችሁ ግቡ ትባላላችሁ የውመል ቂያማ ብለዋል። ሐዲት ላይ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ አሉ። إذا صلت المرأة خمسها وصامت شهرها وحفظت فرجها وأطاعت زوجها قيل لها ادخلي الجنة من أي أبواب الجنة شئت። ሴት ልጅ አምስት አውቃት ሶላቷን ከሰገደች፣ የረመዳን ወሯን ከጾመች፣ ብልቷን ከጠበቀች፣ ባሏን ከታዘዘች በምትፈልጊው የጀነት በር ግቢ ተብላ የውመል ቂያማ አላህ ስብሓነሁ ወተዓላ ያስመርጣታል አሉ። ይህ ትልቅ እድል ነው። ሴቶች በጣም ቀላል ነገሮች ናቸው አራቱ። እነዚህን ጠብቋቸው ሁሌ። ነገ የውመል ቂያማ በምትፈልጉት የጀነት በር ግቡ ትባላላችሁ። አሰላሙ አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አዛን ሲያበቃ ምን እንላለን? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል። ኢዛ ሰሚዕቱም ኒዳ ፈቁሉ ሚስለ ማ የቁሉ ልሙአዚን። አዛን በምትሰሙ ጊዜ ሙአዚኑ የሚለውን አብራችሁ እየተከተላችሁ በሉ ብለዋል። ይህ ማለት አላሁ አክበር አላሁ አክበር ሲል አላሁ አክበር አላሁ አክበር፣ አሽሀዱ አን ላ ኢላሃ ኢለላህ ሲል እኛም አሽሀዱ አን ላ ኢላሃ ኢለላህ ልክ ሙአዚኑ እንደሚለው ትላላችሁ፣ ወንዶችም ሴቶችም ሁላችሁም ማለት ነው። ሐየ ዐለ ሰላህ ሐየ ዐለል ፈላህ የሚለው ላይ ሲደርስ ደግሞ ላ ሐውለ ወላ ቁወተ ኢላ ቢላህ ትላላችሁ። እሺ፣ ልክ ሲጨርስ ደግሞ ላ ኢላሃ ኢለላህ ብሎ ከጨረሰ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ምን በሉ ብለውናል? اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة وابعثه مقاما محمودا الذي وعدته። ይህን ካላችሁ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? من قالها بعد الأذان حلت له شفاعتي አሉ። ይህን አሁን ያልኩትን ነቢያችን ሰለላሁ ዐለይሂ ወሰለም ይህን ያለ ከአዛን በኋላ አሉ የቂያማ ቀን የኔ ምልጃ በቅታለታለች አሉ። የነቢያችን ሰለላሁ ዐለይሂ ወሰለም አማላጅነት ለዚህ ለሰውዬ ተገቢ ሆኖለታል ማለት ነው። ግልጽ ነው አይደለ? የቂያማ ቀን ነቢያችን ሰለላሁ ዐለይሂ ወሰለም አማላጅ ይሆኑለታል ከአላህ ዘንድ ማለት ነው። ስለዚህ ከአዛን በኋላ ይህን በሉት። እንዲሁም አዛን በምትሰሙ ጊዜ ልክ ሙአዚኑ የሚለውን እየተከተላችሁ በሉ። ሐየ ዐለ ሰላህ ሐየ ዐለል ፈላህ የሚለው ላይ ደግሞ እናንተ ላ ሐውለ ወላ ቁወተ ኢላ ቢላህ በሉ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሁሱ አላህ ይኸሊክ ስለ ጫት እና ትንባሆ ቪዲዮ ስራልን ይላል። ወንድም እህቶች ይኸውላችሁ ሸሪዓችን በጣም ስርዓት አለው። የሚገርማችሁ ማለት ነው። ሸሪዓችን የመጣው አላህን መገዛት የሚለውን ብቻ ሊያስተምረን ሳይሆን ጤናችንን፣ አካላችንን፣ ኢኮኖሚያችንን፣ ሰውነታችንን ሁሉ እንድንጠብቅ ዘንድ ነው። ግልጽ ነው አይደለም? ያንንም አምላካችን አላህ ስብሓነሁ ወተዓላ ሰውነታችንን ሁሉ ከሚጎዱ ነገራቶች እንድንርቅ አስጠንቅቆናል። ግልጽ ነው አይደል? አላህ ስብሓነሁ ወተዓላ ቁርአን ላይ ምን አለ? ወላ ቱልቁ ቢአይዲኩም ኢለ ተህሉካ አለ። አደራ ነፍሳችሁን በራሳችሁ እጅ ወደ ጥፋት አትጣሏት አለ። ስለዚህ አካልን፣ ኢኮኖሚን፣ ጤናን፣ ሰውነትን የሚጎዱ ማንኛውንም ነገራቶች መጠቀም ክልክል ነው ማለት ነው። ምክንያቱም ነፍስን በራስ እጅ ወደ ጥፋት ከመጣል ይመደባልና። ግልጽ ነው አይደለም? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ላ ደረረ ወላ ዲራር አሉ። ነፍስን የሚጎዳን ነገር መጠቀም አይቻልም፣ እንዲሁም ደግሞ ሌሎችንም የሚጎዳ ነገርን መጠቀም አይቻልም አሉ። ስለዚህ ጫትን መጠቀም፣ ትንባሆን መጠቀም፣ ሽሻን መጠቀም፣ አጠቃላይ እንዲህ አይነት አደንዛዥ እጽ ነገራቶችን መጠቀም ነፍስን ከመጉዳት ነፍስን ወደ ጥፋት ከመጣል ይመደባል። አምላካችን አላህ ስብሓነሁ ወተዓላ ሱረቱ ኒሳ ላይ እንዲህ ብሏል፣ ወላ ተቅቱሉ አንፉሰኩም ኢነላሃ ካነ ቢኩም ረሒማ ይላል። የሰው ልጆች ሆይ አደራ ነፍሳችሁን አትግደሉ በራሳችሁ እጅ ይላል። አላህ በእናንተ ላይ እጅግ በጣም አዛኝ ነውና። አያችሁ አይደል?
ነፍስን መግደልን ብቻ ሳይሆን ነፍስን ወደ ጉዳት የሚጥልን ነገር ሁሉ መጠቀም ክልክል ነው ማለት ነው በዚህ በቁርአን አንቀጽ መሰረት። እንዲሁም አጠቃላይ የጊዜያችን ዑለሞች ስለ ጫት ጉዳይ በግልጽ ተጠይቀዋል። ስለ ሲጃራ፣ ስለ ሽሻ፣ ስለ ትንባሆ፣ ስለ ሁሉም። ለምሳሌ ሼክ አብደልዓዚዝ ብን ባዝ የተባሉ ታላቅ ዓሊም ተጠየቁ። ምን አሉ? በግልጽ ሐራም ነው አሉ፣ ክልክል ነው፣ ይሄን ነገር ሙስሊሞች ሊጠነቀቁት ሊርቁት ይገባል አሉ። ሼክ ሳሊሕ አልፈውዛን የተባሉ ታላቅ ዓሊም እንደዚያው፣ ሼክ ሙቅቢል አልዋዲዒ የተባሉ ታላቅ ዓሊም፣ اللجنة الدائمة في المملكة العربية السعودية፣ እነዚህ ሁሉ ታላላቅ ዑለሞች ሐራም ነው ብለዋል በግልጽ። ስለዚህ ሙስሊሞች ተጠንቀቁት፣ እሺ ራቁት፣ አይቻልም፣ ክልክል ነው። ሸሪዓ ከልክሏል። ዑለሞች አጠቃላይ ሁላቸውም ከልክለዋል። ጥንቃቄ አድርጉ እንዲህ አይነት ነገር። ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን፣ እዚህ አንድ ጥያቄ ይጠይቃል። ምን ይላል? ሁሴን፣ የጸጉር ሽበት ማጥቆር እንዴት ነው ለወንድ ይላል። ማጥቆሪያ መጠቀም ወይንም ጸጉርን በጥቁር ቀለም መቀየር ለወንድም ለሴትም ክልክል ነው። ለወንድም ለሴትም ክልክል ነው። ነቢያችን ሰለላሁ ዐለይሂ ወሰለም ይህን አስመልክተው ሁለት ሐዲሶችን ተናግረዋል። የመጀመሪያው ሐዲስ ቃለ ነቢይ ሰለላሁ ዐለይሂ ወሰለም ገይሩ ሃዛ ሺብ ወጀኒቡሁ አሰዋድ አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ይህን ሽበታችሁን ቀይሩት፣ ነገር ግን ከጥቁር color አርቁት ብለዋል። ስለዚህ ጥቁር color መጠቀም አይቻልም ማለት ነው፣ ለወንድም ሆነ ለሴትም። ከጥቁር color ውጭ ይቻላል፣ ችግር የለውም። ሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? سيأتي في آخر الزمان قوم من أمتي يخضبون بالسواد فهؤلاء لا يجدون رائحة الجنة አሉ። የዓለም ፍጻሜ በሚቃረብ ጊዜ፣ ዕለተ ትንሣኤ የውመል ቂያማ ልትቆም በምትል ጊዜ ከኡመቶቼ የሆኑ ሰዎች ይመጣሉ። እነዚያ ሰዎች ጸጉራቸውን በጥቁር color ይነክራሉ ወይንም ይቀባሉ አሉ። እነዚህ ሰዎች ፈጽሞ የጀነትን ሽታ አያገኟትም ብለዋል። ስለዚህ ለወንድም ለሴትም ጥቁር color ን መጠቀም ማጥቆሪያን መጠቀም ክልክል ነው። ግልጽ ነው አይደለ? አንዳንዶች ልትጠይቁ ትችላላችሁ። ጥቁር ሂና እስከሆነ ልትሉ ትችላላችሁ። ጥቁር color እስከሆነ ድረስ አይቻልም። ነገር ግን ከጥቁሩ ጋር ሌላ color ካቀላቀላችሁበት ችግር የለውም። ጥርት ያለ ጥቁር ብቻውን መጠቀም ግን ፈጽሞ ለወንድም ለሴትም አይቻልም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን ፋሲካ ማሻአላህ ጥያቄ ትጠይቃለች። እዚህ ምን ትላለች? እስልምናን ከተቀበልኩ አንድ ዓመቴ ነው፣ አልሐምዱሊላህ። የእኔ ጥያቄ እርጉዝ ሴት ጎንበስ ቀና ማለት ካልቻለች በወንበር ወይንም በኩርሲ ቁጭ ብላ መስገድ ትችላለች ወይንስ አትችልም? ትላለች። ትችላለች። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? صل قائما فإن لم تستطع فقاعدا فإن لم تستطع فعلى جنب። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? ቁመህ ስገድ አሉ። ቁመህ መስገድ የማትችል ከሆንክ ደግሞ ቁጭ ብለህ ስገድ አሉ። ቁጭ ብለህ መስገድ የማትችል ከሆንክ ደግሞ እዚያው ጋደም አልክበት ተኛበት ሆነህ ስገድ አሉ። ስለዚህ ቁማችሁ መስገድ የማትችሉ ከሆነ በእርግዝና ምክንያት እንዲሁም በተለያዩ የህመም ምክንያቶች ቁጭ ብላችሁ መስገድ ትችላላችሁ ማለት ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ሴት ልጆቻችሁና ሴት እህቶቻችሁ ትልቅ የአላህ ጸጋ መሆናቸውን ታውቃላችሁ? ሴት ልጆቻችሁና ሴት እህቶቻችሁ ወደ ጀነት የምትገቡባቸው አቋራጭ መንገድ መሆናቸውን ታውቃላችሁ? ልብ ብላችሁ ስሙ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል። من كان عنده ثلاث بنات أو ثلاث أخوات أو بنتان أو أختان فأحسن صحبتهن واتقى الله فيهن أدخله الله الجنة አሉ። ሶስት ሴት ልጆች ኑረውት ወይንም ሶስት ሴት እህቶች ኑረውት ወይንም ሁለት ሴት ልጆች ኑረውት ወይንም ሁለት ሴት እህቶች ኑረውት እነርሱን በጥሩ ሁኔታ ተንከባክቦ ያሳደገና ከዚያም በእነርሱ ላይ አላህን የፈራ፣ አላህ በሚወደው መንገድ ላይ እንዲሄዱ ያሳደገ፣ አላህ ከሚጠላው ነገር እንዲከለከሉ አድርጎ ያሳደገ ሰው፣ ይህ ሰው አላህ የውመል ቂያማ ጀነት ያስገባዋል አሉ። ሴት ልጆቻችሁ፣ ሴት እህቶቻችሁ የጀነት መግቢያ መንገዶቻችሁ ናቸው። ተንከባከቧቸው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናቸው? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? የወለደች ሴት የወሊድ ደሟ ባቋረጠ ሰዓት መገናኘት ይቻላል ወይንስ አይቻልም? ነው የግድ 40 ቀን መሙላት አለበት እንዴ ይላል። ላ፣ 40 ቀን መሙላት አለበት የሚል መስፈርት የለም። በጸዳችበት ጊዜ ሶላት መጀመር አለባት። ባሏም ከእርሷ ጋር ግንኙነት መፈጸም ይችላል። የግድ 40 ቀን መጠበቅ አለባት የሚል የለም። ይህ አይደለም መስፈርቱ። መስፈርቱ ምንድን ነው? መጽዳቷ ነው። 40 ቀን ሳይሞላ ጸዳች፣ ለምሳሌ በ30ኛው ቀን፣ የዚያኔ ሸዋር ወስዳ ሶላት መጀመር አለባት። ባሏም መገናኘት ይችላል። ልብ በሉ፣ እዚህ ላይ የወሊድ ደም ላይ ያለችን ሴት መገናኘት ፈጽሞ አይቻልም፣ ሐራም ነው። ልክ ሐይድ ላይ ያለችን ሴት፣ የወር አበባ ደም ላይ ያለችን ሴት መገናኘት ሐራም እንደሆነው ሁሉ ማለት ነው። ግልጽ ነው አይደለም? የወሊድ ደሟ ልክ ሲጸዳ ከዚያ በኋላ በጸዳችበት ቀን ወዲያው ሸዋር ወስዳ ሶላቷን መጀመር አለባት። ባሏም እርሷን መገናኘት ይቻላል። የወሊድ ደሙ ላይ ያለች መገናኘት ፈጽሞ አይቻልም። ከተገናኘ በጣም ከባድ ኃጢአት ላይ ወድቋል እና ጥንቃቄ አድርጉ። ስትጸዳ ጊዜ፣ ከዚያ በኋላ በጸዳችበት ጊዜ 40 ቀን ሞላም አልሞላም ሸዋር ወስዳ ሶላቷን መጀመር አለባት። ባሏም ከእርሷ ጋር መገናኘት ይችላል ማለት ነው። ስለዚህ መስፈርቱ 40 ቀን መሙላት ሳይሆን መጽዳቷ ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? አላህ ያለው ላይቀር ዝም ብዬ በሆነው ባልሆነው እጨናነቃለሁኝ። እስኪ አንድ ሐዲስ ንገረኝ ይላል። መልካም። በመጀመሪያ ልናውቅ የሚገባ ነገር እዚች ዓለም ስንኖር ልንጨናነቅ አይገባም። አምላካችን አላህ እንድንጨናነቅ አይደለም የሚፈልገው። የእርሱን ትእዛዝ እየፈጸምን እሱ የከለከለንን ነገራቶች እየራቅን ደስተኛ ሆነን እንድንኖር ብቻ ነው የሚፈልገው። ሰይጣን ነው እንድናዝንና እንድንጨናነቅ የሚፈልገው። ኢነማ ዩሪድ ሸይጣን ሊየሕዙነ አለዚነ አመኑ ይላል አላህ። ሰይጣን የሚፈልገው እነዚያ ያመኑትን ሰዎች ሊያስተክዛቸው፣ ሊያሳዝናቸው፣ ሊያጨናንቃቸው ነው ይላል። ይህን ነገር ደግሞ አምላካችን አይፈልገውም። ግልጽ ነው አይደላ? ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን የሆነ ቦታ እየሄዱ ሳሉ አብዱላህ ብን መስዑድን መንገድ ላይ ያገኙታል። አብዱላህ ብን መስዑድ ታላቅ ሰሓባ ነው። በጣም ተጨናንቆ እያሰበ ነበር። ከዚያም ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለው ነገሩት? ያ ዓብድላህ ብን መስዑድ አሉት፣ አንተ አብዱላህ ብን መስዑድ ሆይ፣ ላ تكثر همك፣ ሐሳብህን አታብዛ፣ ጭንቅ አታብዛ፣ ሐሳብ አታብዛ ካሉት በኋላ ቀጥለው ምን አሉት? ما يقدر يكون وما ترزق يأتيك አሉት። አላህ የወሰነው ነገር ይከሰታል፣ ይሆናል፣ ቅሩት የለውም። እንዲሁም ደግሞ ለአንተ ተብሎ የተጻፈ ነገር ይመጣልሃል፣ ቅሩት የለውም ወደ አንተ ከመምጣት አሉት። ስለዚህ አታስብ፣ አትጨናነቅ አሉት። ስለዚህ ወንድም እህቶች፣ የምነግራችሁ ነገር እዚች ዓለም ስትኖሩ ማሰብ ማጨናነቅ ምናምን አያስፈልግም። ከተጨነቃችሁና ካሰባችሁ ለሰራችሁት ኃጢአትና ጌታዬ ዘንድ ነገ የውመል ቂያማ ያንን ይምረኛል ወይንስ አይምረኝም የሚለው ብቻ ያጨናንቃችሁ። ከዚያ ውጭ ላለው ለዚች ዓለም ህይወትና ከሰዎች ጋር ለሚኖራችሁ ግንኙነት ፈጽሞ ልትጨናነቁና ልታዝኑ አይገባም። ኢማሙ ሻፊዒ ምን አሉ? أصلح ما بينك وبين الله ولا تبال بالناس። በአንተና በአላህ መካከል ያለውን ግንኙነት አስተካክል በደንብ አድርገህ አለ። ኃጢአት ከሰራህ ምህረትን ለምነው። ከእርሱ ትእዛዝ ርቀህ ከሆነ እርሱን መታዘዝህን ቀጥል፣ ተመለስና ወደ እርሱ። ከዚያ በኋላ ከአላህ ጋር ያለህን ግንኙነት አስተካክል ካለ በኋላ በሰዎችና በአንተ መካከል ያለውን ጣጣ አትስጥ፣ ደንታ አትስጥ አለ። ብዙ ጊዜ የምንጨናነቀው ሰዎች ስለኛ ምን ይላሉ፣ ሰዎች ስለኛ ምን አሉ፣ ሰዎች ስለኔ ምን፣ እዚች ዓለም ላይ ስትኖር ባለው ህይወት ትጨናነቃለህ። ይህ ሁሉ አያስፈልግም። የፈጠረህ አላህ ነው፣ የሚተሳሰብህ እርሱ ነው። ከእርሱ ጋር ብቻ ያለህን ግንኙነት አስተካክል። ስለዚህ ልትጨናነቅ አይገባም። ደካማ አትሁን፣ ጠንካራ መሆን አለብህ። ይቺ ዓለም ለደካሞች ቦታ የላትም። የግድ ጠንካራ ልትሆን ይገባል። ማንም ሰው ጠንካራ አያደርግህም፣ ራስህ ነህ። ለሀሳብ ለጭንቀት ራስህን ዝቅ አታድርግ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወንድሜ እንዳታልፈኝ፣ እኔ ከኢትዮ ስመጣ ቃል የገባሁለት ልጅ ነበረኝ። እቤት እሺ እንደማይሉ ስለማቅ እኔ አንተ ሌላ ማግባት አለብህ ስለው ደራ ይዞት ቤት አሰማ። እቤት ደግሞ አይሆንም አሉት።
ከዛ እሱ ያሲንን አስቀርቼብሻለሁኝ አለኝ። ምን ማድረግ አለብኝ ትላለች። ሙሉ ቁርአን አስቀራብኝ በይው። ያሲንን ሺ ጊዜ እያስደጋገመ ያስቀራ። ሙሉ ቁርአን ያስቀራ ከፈለገ። ካልፈለግሽ አትገደጅም። አይደለም እሱ እናትና አባትሽ አስገድደው የመዳር መብት የላቸውም እንደ እስልምና። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ኢዛ አራደ አሐዱኩም አን ዩዘውጀ እብነተሁ ፈልየስተእዚንሃ አሉ። ወላጆችን ሲያዙ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏቸው? ከእናንተ አንዳችሁ ሴት ልጆቻችሁን መዳር በምትፈልጉ ጊዜ መጀመሪያ እሷን አስፈቅዷት፣ ይህን ሰው ልንድርሽ ነበር እንዴት ታያዋለሽ ብለው እንትን ይበሏት እንጂ በግድ ሰጥቼሻለሁ፣ ለእንትና ድሬሻለሁ፣ ልጄን ድሬሃለሁ ላ። ሴት ልጅ መብት አላት። በዚህ ላይ ፈቃድ ተጠይቃ ነው የምትዳረው። አይደለም ማንም ሰው መጥቶ አስቀርቼብሻለሁ እንትን እሺ ጊዜ አስቀራ፣ እሺ ጊዜ እየደጋገምክ አስቀራ በይው። አላህ ስብሓነሁ ወተዓላ በዚህ ላይ አይይዝሽም። ወላጆች እንኳን አስፈቅደው ነው ልጃቸውን ላከሌ ልንድርሽ ነበር፣ ጥሩ ልጅ ነው አግቢው፣ እንዴት ታየዋለሽ፣ ለአንቺ ይበጅሻል፣ እንደዚህ ብለው ከዚያ ያስፈቅዷት። ግልጽ ነው አይደለ? ከዚያ በኋላ እርሷ ከወደደችውና ከማራት የወላጆቿን ምክር ሰምታ ከዚያ ታግባው። አለበለዚያ እሷ በሌለችበት አንዳንዱ ሰው ልጄን ድሬሃለሁ ይላል። አይቻልም። ይህ ሴት ልጅን መበደል ነው። እስልምና አይፈቅደውም በፍጹም። እና ሺ ጊዜ እየደጋገምክ ካስቀራ ሱረቱል ያሲንን በይው። በዚህ ላይ እንዳትሰሚው፣ ካልፈለግሽ አትገደጅበትም። አሰላሙ አለይኩም።